ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ውድ ተመልካቾቻችን እንደምን ሰነበታችሁ? ደህና ከረማችሁ? ዛሬ ይዤላችሁ የቀረብኩት ዝክረ ወንጌል ወዝክረ ሊቃውንት በሚል መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽርሐ ጽዮን አዳራሽ ተካሂዶ ነበረ። እኔም እዛው ተገኝቼ ነበር። ጥሩ ውይይት፣ ጥሩ ስልጠና፣ ጥሩ ነገር ተካሂዷል። አብዛኛውን እንግዲህ በሰፊው ከተለያዩ ሚዲያዎች ትሰሙታላችሁ። እኔ ግን የያዝኳቸውን አጫጭር ነገሮች ከስልጠናውም ከውይይቱም ከመልእክቱም ከብፁዓን አባቶች ቡራኬም በአጠቃላዩ ቀንጨብ ቀንጨብ አድርጌ አቀርብላችኋለሁ።
መንፈሳዊነትን ለመተርጎም እጅግ አስቸጋሪ እንደሆነ ብዙ ሊቃውንት ተናግረዋል። ለምንድን ነው አስቸጋሪ የሚሆነው? ብዙ አይነት መንፈሳዊነት ስላለ ነው። እኛ ግን የሚገድበን የሚያጥረን በክርስትና ውስጥ ስለሆነ በክርስትና መንፈሳዊነት የሚለው ነገር ሊተረጎም ይችላል፣ ሊታወቅም ይችላል። አለዛ ብዙ መንፈሳዊነት ስላለ ማለት ነው። ስለዚህ በክርስትና ውስጥ መንፈሳዊነትን እንዴት ነው ምንተረጉመው ለሚለው እንግዲህ የሐዲስ ኪዳን የመጀመሪያው ቋንቋ ግሪከኛ እንደመሆኑ መጠን በዛ እንደዚህ አይነት ቃል አለ። እንግሊዝኛውም ተቀምጧል። ወደ አማርኛችን ስናመጣው መንፈሳዊነት ወይም መንፈሳዊ መንፈስ በግዕዝም በአማርኛው አንድ ስለሆነ ከእግዚአብሔር ጋር ያለ ግንኙነት ማለት ነው። የግንኙነት መስመር ማለት ሰው ከፈጣሪው ጋር ወይንም በሐዲስ ኪዳን ዘመን ካህናት ከሊቀ ካህኑ ከክርስቶስ ጋር ያላቸው የግንኙነት መስመር ማለት ነው። ህብረት ማለት ነው። ከእግዚአብሔር ጋር ያላቸው ህብረት ማለት ነው። በመንፈስ ቅዱስ መመራትና ስሜትንና ህዋሳትን የመግዛት ህይወት ማለት ነው። እንደሚታወቀው ቅዱስ ዮሐንስ በአንደኛ መልእክቱ እኛ የምናወራላችሁ ዜና ህይወት የምንነግራችሁ ከእኛ ጋር ህብረት እንዲኖራችሁ ነው ካለ በኋላ ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው በሚል ያረጋግጣል። አንድ ህብረት አለ፣ አንድ ጉባኤ አለ። በዛ ጉባኤ ውስጥ የሚያስተሳስረን ምድራውያንን ከሰማያዊ ጋር የሚያስተሳስር መስመር መንፈሳዊነት የሚለው ነገር ነው። ስለዚህ አንደኛ መንፈሳዊነት ማለት ከእግዚአብሔር ጋር ያለን ግንኙነት ወይም ህብረት ማለት ነው።
በዓለም አቀፍ ደረጃ ከ1.5 ቢሊዮን ምዕመን ተከታይ አላት። በምዕመን ደረጃ እንደገና ያልደረሰችበት ዓለምን ደግሞ የለም። ላቲን አሜሪካ ብትሉ፣ አሜሪካ ብትሉ፣ ካናዳ ብትሉ፣ አውሮፓ ብትሉ፣ አፍሪካ ብትሉ፣ አውስትራሊያ ብትሉ፣ በእስያ ብትሉ፣ መካከለኛ ምስራቅ ብትሉ በመጦር ነው። ብቻ በሁሉ አገር ሀያል፣ በክርስቲያኑ ዓለም ኃይለኛ፣ በሀብትም በሰው ሀብትም በሁሉም ነገር መንግስታትም ጭምር የሚፈሯት፣ ፓትርያርኳ ሲሞቱ ወይ ደግሞ ፖፑ ሲሞቱ ሀያላን መንግስታት መጥተው አክብረው የሚቀብሩት መሪ ነው ያላቸው። እኛስ?
አሁን እኮ ቋንቋ መጠሪያ ሆነ። ምን አጣላን ነበር? እግዚአብሔር እንዲመሰገን ከሆነ አሁን ጠብ ሆነ። ያለንንም ልናጣ ነው ዘመዶች። አዎ፣ እና የእኛ ቋንቋ አሁን ቄስ እንደ ቄስ ብንሆን ቋንቋ እንደዚያ ብንሆን እንኳ ዝም ብሎ በምልክት ያምናል ህዝቡ። እንዴ በምልክት ጥሩ ቄስ ቄስ ከሆነ በመስቀሉ በቡራኬው እግዚአብሔር ይገባበታል። ያ እንግዲህ በየቋንቋው ደግሞ እያል አይደረግ ማለት አይደለም። ምንም የማያውቁ ግን አድርገው ያለ ካልቸሩ ያለ እንትን ሄደው ውሬዎች ቢለፈልፉ እኔ በእኔ በኩል በእውነቱ ምንም ስሜት ቋንቋ የሚባለው ትምህርት ቤት ፈጥሮ ሕፃናት አመጥቶ እያሳደጉ በቃ በደንብ ማለት በራሳቸው ቋንቋ እንዲናገሩ እያደረጉ ሲላኩ ሙሉ ናቸው።
የመግባት ፍላጎት ያላቸውን መደበኛ ያልሆኑ ሰባክያን ዝግ የሚመስለውን በር በመክፈት እና በመቀበል ወደ መዋቅሩ እንዲገቡ ማድረግ። ሶስት፣ በመንፈሳዊ ሕይወታቸውና በአገልግሎት ጥንካሬያቸው የአገልግሎት ስብዕናቸው እየተመዘነና እየተመረመረ በስብከተ ወንጌልና በትምህርት መምሪያ እየተፈተሸ በየአህጉረ ስብከቱ ሊቃነ ጳጳሳት በኩል የፈቃድ ጊዜ ገደብ ያለው ተሰጥቷቸው የሚያገለግሉበት ሁኔታ ቢመቻች የሚለው የመፍትሄ ሀሳብ ነው። ተራ ቁጥር 2 ላይ ለቀረበው ጥያቄ እንዲህ የሚል ሀሳብ ይዘናል። ቀደም ሲል በቃለ ዓዋዲ የታዘዘው 1% ካለመሰብሰቡም በላይ በቂ ባለመሆኑ የቤተ ክርስቲያኒቱን ታላቅነትና የመከሩን ብዛት ግምት ውስጥ ያስገባ የ percent ማሻሻያ በቅዱስ ሲኖዶስ እንዲወሰን ቢደረግ፣ ከአንድ በላይ 10 ሊሆን ይችላል፣ 15 ሊሆን ይችላል፣ 20 ሊሆን ይችላል። ያ የቅዱስ ሲኖዶስ ውሳኔ ነው። እኛ 1% በቂም አይደለም፣ እየተሰበሰበ አይደለም ነው። ሁለት፣ በጠቅላይ ጽሕፈት ቤትና በየአህጉረ ስብከቱ ተወስኖ ወይም ተገድቦ ያለው የስብከተ ወንጌል 1% መዋጮ በሁሉም አገልጋዮችና አማንያን ዘንድ ተግባራዊ ቢደረግ። ሶስት፣ የስብከተ ወንጌልና የትምህርት ስልጠና መምሪያዎች የመወያያ እና የድጋፍ ማሰባሰቢያ ቀን ቢሰየምላቸው። አራት፣ ለስብከተ ወንጌል ብቻ ተብሎ በትንሣኤ ዘጉባኤ ከ percent ነፃ የሆነ ሞዴል ተዘጋጅቶ የስርጭት ስራ ቢከናወን፣ ሕንፃ ሥላሴ ሲገነባ ከ percent ነፃ የሆነ ሞዴል እንዲሰጠንና እንዲሰራጭልን በዚህ ጉባኤ ስም እንጠይቃለን። ምስጋና ነው፣ ተማጽኖም ነው። አንዴ ደግማችሁ ጠይቁኝ። ተራ ቁጥር 3 ላይ ለተቀመጠው የመወያያ ሀሳብ የቀረበ መዋቅሩ ልክ እንደ ስብከተ ወንጌል የትምህርት መምሪያ መዋቅሩን እስከ አጥቢያው ድረስ መዘርጋት ቢቻል፣ ስብከተ ወንጌል ከጠቅላይ ጽሕፈት ቤት እስከ አጥቢያ ድረስ ክፍል አለው። ትምህርት ክፍል ግን ስለሌለው እስከ አጥቢያ ድረስ ክፍል እንዲኖረው ቢደረግ። ሁለተኛ፣ የጋራ ጽሑፎችንና አንዱ ከአንዱ ሊለያይ በማይችል መልኩ ያለውን የአገልግሎት ትስስር ሊገልጽ በሚችል መልኩ መጽሔቶችን፣ መጽሐፎችን፣ ሰነዶችን፣ ደንቦችን አዘጋጅቶ ለሁሉም ማዳረስ ቢቻል። ሶስተኛ፣ የጋራ ስልጠናዎችን በየጊዜው ልክ እንደ ዛሬው በማዘጋጀትና ሰባኪያንና የአብነት መምህራንን አንድ ላይ በመጥራት በመካከላቸው ያለውን አለመቀራረብና መነቃቀፍ፣ አንዱ ዘወረደ አንዱ ባዕድ ዘር የሚለው እንዲቀር ማለት ነው። እየሰማችሁ ነው። ለአንዲት ቤተ ክርስቲያን አለመቀራረብና መነቃቀፍ በሚቀርፍ መልኩ ለአንዲት ቤተ ክርስቲያን በጋራ እንዲቆሙ ማስቻል። የነገረ መለኮት መምህራንን ከአብነት መምህራን ጋር በየደረጃው እና በየአጥቢያው የጋራ ምክክር በማድረግ ልምምድና ክህሎትን ሀሳቦችን በማካፈል ሁሉንም የማብቃት ስራ በየዕለቱ መስራት። በመጨረሻ መጽሐፍ እንደሚል ዳዊት በዘመኑ የእግዚአብሔርን ሐሳብ አገለገለ። ያ ዳዊት ብቻ ሳይሆን መልአከ ሰላም ዳዊት፣ ይህ ጉባኤ ከፍ አድርጎ እንዲያመሰግን እፈልጋለሁ። ወይቤ ዳዊት በእንተ ብፁዕ አቡነ ማርቆስ ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢጓሕለወ በልሳኑ ወዘምኑ ዓመፃ በቅድሜሁ ወበካልእ መጽሐፍ በአማን ዘአልቦ ጽልሑት ውስተ ልቡ በአማን ሐዋርያ አባ ሳዊሮስ፣ አባ ማርቆስ ወብፁዓን ሊቃነ ጳጳሳት። አመሰግናለሁ።
መመሪያ የሚባለው ከሊቃውንቱ የሚመጣው ነው። ይህ ነው መመሪያ የሚባል። ተመልሶም ሲሄድ ይቀበሉታል፣ ስራ ላይ ይውላል ማለት ነው። ሌላ እንግዲህ በውይይታችን ብዙ ነገሮች አሉ። መቼም ፈረስ ጋላቢና በእውነት አስተማሪ አንድ ናቸው። እና አሁን የሁላችንም ግቡ አሁን ትምህርትና ማሰልጠኛ ስብከተ ወንጌል የተዘጋጀው ከታች ከሀሁ ጀምሮ እስከ ላይ እስከ ትልቁ እስከ ድጓ ድረስ ያለውን እውቀት እንዴት ገበያ እናውጣው ነው። አንዳንድ ጊዜ እንደ ጥያቄም ሆኖ ወንጌልን አጋነን ወንጌል እንዲሰበክ ስናወራ ድጓ፣ አቋቋም፣ ቅኔ እንዲሁ ይውደቁ የተባለ የሚል አንዳንድ ስሜት ያለ በስነ ልቡና። እንደዚህማ አይባልም። ይኸው እንደዚህ በማን ላይ ቁመሽ እግዚአብሔርን ታሚያለሽ እንዴ? የመጀመሪያው ሀሁ ናት ባለውለታ። አዎ። እና ይህ ሲባል አሁን አጀንዳውን ለማጋነን ነው። ስብከተ ወንጌል ትምህርት አሰጣጡን ነው መውሰድ ያለባችሁ እንጂ ይህማ ከሆነ እንደገና ማበላሸት ነው። በእውነቱ ድጓ ከሌለ፣ ቅዱስ ያሬድ ከሌለ፣ ተዋነይ ከሌለ ቤተ ክርስቲያን እኮ ጉልበቷ ይሄ ነው። ሌላውማ ሌላ ቦታ ሌላው አዳራሽ ሞልቷል። እና ይህን መገንዘብ ነው። ይህን እንዴት አድርጎ ማዳረስ ብቻ ሙሉውን ይዞ ሌላው ድሃው ጦም አደረ፣ ለድሃው ቆንጥሩና ሽጡ ነው። በዚህ መግባባት አለብን። እንዴት ድጓ የተነካ አቋቋሚ ይላሉ እንዴ? የሁላችን አይደል፣ የግለሰብ እኮ አይደለም። አዎ። እና ስለዚህ መገንዘብ አሁን መምህራን ሁሉ ያቀረቡልን መላከ ሰላምና ንቡረ እድ ኤልያስ ያቀረቡት መቼም በቂ ነው።
ይህን ስልጠና በጥምረት ያዘጋጁትን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና የትምህርትና ማሰልጠኛ መምሪያ በቅድስት ቤተ ክርስቲያናችን ስም አመሰግናለሁ። እንደሚታወቀው ስብከተ ወንጌል የታላቁ ተልእኮ መሰረት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለው አምላካዊ ቃል ሌሎች ታላላቅ አደራዎችንም በውስጡ ይዟል። ይኸውም ከስብከተ ወንጌል በተጨማሪ ምስጢራትን መፈጸምና እውነተኛ የክርስቶስ ተከታዮች ደቀ መዛሙርትን ማፍራት ያሉበት መሆኑ ነው። እነዚህ ሁሉ የሐዋርያት ሥልጣነ ክህነት ይዘው ለሚያስተምሩ ካህናት የተሰጡ ትእዛዞች ናቸው። የካህን ኃላፊነቶች ማስተማር፣ ምስጢራትን መፈጸምና ማስተዳደር ናቸው። ይህ ጉባኤ የቤተ ክርስቲያን መሰረት የሆኑትን እነዚህን ታላላቅ አደራዎች አሁንም በትኩረት እንድንሰራባቸው ለማሳሰብ የተዘጋጀ ነው። ሐዋርያዊ ተልእኮን መሰረት ያደረጉ የቤተ ክርስቲያን ስራዎች በነገር ሁሉ መተባበርን ይጠይቃሉ። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 4 ቁጥር 9 ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት ቢሆን ይሻላል፣ ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት በማለት እንደተናገረው የተልእኮው ታላቅነት ይህን አይነት ጥምረት ይፈልጋል። ስለዚህ ነገሩን በዚህ ልክ ተረድተው ለአንድ ዓላማ የመተባበር ምሳሌ የሆኑትን ሁለቱ መምሪያዎች ሊደነቁ ይገባል። ቀደም ሲል እንደተገለጸው የቤተ ክርስቲያን ተልእኮ ግልጽ ነው። የሁሉም መምሪያዎች ዓላማ አንድ ቦታ ላይ መገናኘቱ አይቀርምና ሌሎችም ይህን አርአያነት ተከትለው እንዲሰሩ ለማሳሰብ እወዳለሁ። ቤተ ክርስቲያን ትምህርቷ ወንጌል ነው። በመሆኑም ለትምህርተ ወንጌል ትኩረት መስጠት ያስፈልጋል። ስልጠናም ያስፈለገው ወንጌልን በተሻለ የኃላፊነት መንፈስ መስበክ የሚቻልበትን ሁኔታ ለመፍጠር ነው። ይህን እንደ መመሪያ ይዘን ለጉዳዩ ልዩ ትኩረት በመስጠት በቀጣዮቹ ጊዜያት ስብከተ ወንጌልን ለማጠናከር የሚረዱ ስራዎችን እንሰራለን። ሰባኪያነ ወንጌል በትምህርትና ስልጠና የሚታገዙበትን መንገድም እናዘጋጃለን።
መምህራን ራሳችሁን ጊዜው በሚጠይቃቸው ነገሮች ልክ በመንፈስና በቃል እንድታሳድጉ ያስፈልጋል። ራሳችሁን እንድታሳድጉ ያስፈልጋል። ይህን ጊዜ ከተልእኳችን አንጻር ምን ይጠበቅብን ነበር፣ እኛስ ምን እየሰራን ነው የሚለውን ለመገምገም ተጠቅማችሁበታል። በጎደለን ነገር ዙሪያ መመካከራችን ችግሮቻችንን ለመፍታት ይጠቅመናል። ወንጌል ሰላም ነው። ወንጌል ፍቅር ነው። የአንድነታችንን መሰረት ነው። እኛም ፍሬ ልናፈራ የምንችለው በአንድ ልብ ሆነን በሰላም እና በፍቅር መሰረት ላይ ጸንተን ስናገለግል ነው። በሐዋርያትም ሥራ ምዕራፍ 5 ቁጥር 14 ሐዋርያትም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ፣ ሕዝቡም ያከብራቸው ነበር፣ የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበር፣ ወንዶችና ሴቶችም ብዙ ነበሩ የሚል ቃል ተጽፏል። ዛሬ ግን በየዕለቱ እያጎደልን ነው። ምክንያቱም ምን ይሆን ብለን ጊዜ ወስደን አስበን ልንሰራ ይገባል። የዚህ ጉባኤ ዓላማ ይህም ነው። በመጨረሻም ቅዱስ ጳውሎስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ እንዳለ ሁለቱ መምሪያዎችን ምክንያት በማድረግ እግዚአብሔርን አመሰግናለሁ። በሰላም ጀምረን በፍቅር በአንድነት ለማጠናቀቅ ያበቃን አምላክ የስራችን ውጤት ያማረ እንዲሆን ይርዳል። የእመቤታችን ቅድስት ድንግል ማርያም ረድኤት በረከት አማላጅነት ከሁላችን ጋር ይሁን።
ከወንጌል በላይ ምንም ሌላ ለካህናት፣ ለመምህራን፣ ለአባቶች ሌላ ስራ የለም። ወንጌል የጠፋውን የሚሰበስብ፣ የዘነጋውን የሚያስታውስ፣ በክርስትና እምነት ጸንተን እስከ መጨረሻ ወቅታ ድረስ በእምነት እንድንኖር የሚያደርግ፣ በኋላም የእግዚአብሔር መንግሥት እንድንወርስ መንገድ፣ ሕይወት፣ ሰላም፣ ፍቅር ነው እና ወንጌል የምስራች ነው። ሁልጊዜ መልካሙ ነገር የሚያሳየን የሚነግረን የእግዚአብሔር ሀልዎተ እግዚአብሔር የምንማርበት የምናውቅበት ነው። እና እንግዲህ ይሄ ለእናንተ ለመናገር አይደለም። ሆኖም ግን በዚህ ሰዓት ያለንበት ደረጃ መቃኘት ያስፈልጋል። ልጆቻችን ስንቶቹ አሉ፣ ስንቶቹ ጠፍተዋል፣ ስንቶቹ ከእኛ ጋር ያገለግላሉ፣ ስንቶቹ ደግሞ እምነታቸው ቀይረዋል። ሂሳብ መስራት፣ ዘመኑን መዋጀት፣ ቆም ብለን ማየት ያስፈልገናል። እና እንግዲህ በወንጌል አገልግሎት ቤተክርስቲያናችን ከበረታች ከበረታን አይደለም ያሉትን የጠፉትንም መመለስ እንችላለን። ስለዚህ እንበርታ፣ እንጠንክር፣ አባቶቻችንን አደራ ሳንዘነጋ በብቃት እንወጣ። በብቃት እንድንወጣ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ይቆያል።
ውድ ተመልካቾቻችን፣ እስካሁን ድረስ በቅደም ተከተል ያያችሁት ለ2 ቀን ሰኔ 24 እና ሰኔ 25 የተካሄደ ልዩ ዝክረ ወንጌልና ወዝክረ ሊቃውንት በሚል የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ እንዲሁም የትምህርትና ስልጠና መምሪያ በጋራ ያዘጋጁት ነበር። እንግዲህ በዚህ መልክ አቅርበንላችኋል። ስላዳመጣችሁን ከልብ እናመሰግናለን። ደህና ሁኑ።